የኦሮሚያ ክልላዊ መንግስት የ6 ወራት የስራ አፈጻጸም ሪፖርት በአዳማ እየተካሄደ ይገኛል። በክልሉ ላለፉት 6 ወራት በግብርናና በገጠር ልማት ዘርፍ፣ በከተማ ልማት ዘርፍ፣ በማህበራዊ ዘርፍ የነበሩ አፈጻጸሞች ሪፖርት ቀርበው ውይይት ተካሂዶባቸዋል። በውይይት መድረኩ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ይህ የአፈጻጸም ግምገማ ለቀጣዩ 6 ወራት የስራ ጊዜ ይበልጥ ትኩረት እንድንሰጥበት ያግዘናል ብለዋል።
Hojii qonnaa hojjennu, hojii galii hojjennu, hojii investimentii hojjennu, hojii daldalaa hojjennu.
በምንሰራው የግብርና፣ የኢንቨስትመንት፣ የንግድ፣ የአካባቢ ጥበቃ፣ የመሰረተ ልማት፣ የትምህርትና የመሳሰሉ ስራዎችን ብንሰራ በህብረተሰቡ ዘንድ ተቀባይነቱ ምን ይመስላል የሚለው ላይ ነው ትኩረት ማድረግ ያለብን። ውይይታችንም ለዚህ መልስ መስጠት አለበት። በአጠቃላይ ባለፉት 6 ወራት ከነበረብን ድክመት ተምረን የተሻለ ነገር ለመስራት መዘጋጀት አለብን። ካለፉት 6 ወራቶች ይልቅ ለቀጣይ 6 ወራት ትኩረት መስጠት አለብን።
በክልሉ ላለፉት 6 ወራት በግብርናና ገጠር ልማት ዘርፍ ስንዴን በመስኖ ማልማት፣ የግብርና ሜካናይዜሽን ትግበራና የአረንጓዴ አሻራ ስራ የተሻለ አፈጻጸም የነበረው ቢሆንም በማር ማምረትና በእንስሳት እርባታ በኩል ያለውን ክፍተት በቀጣይ ለመቅረፍ እንደሚሰራ ነው የተገለጸው።
ሌላው የ safety net ጋር ተያይዘው ያለው እቅድ እንግዲህ አንዱ የግብርና ልማታችን ዋናው ግብ ብለን የያዝነው በምግብ ራስን መቻል ነው። ስለዚህ በ safety net ስር ያሉት አርሶ አደሮቻችንን በዚህ አመት በ1 ሚሊዮን እንቀንሳለን ብለን እቅድ ጥለናል። የ6 ወሩን እቅዳችንን ስናይ አፈጻጸማችን ተጨማሪ ትኩረት ሰጥተን መስራት እንደሚገባን ያየንበት ሁኔታ ነበር።
በከተማ ልማት ዘርፍ ደግሞ ገቢ በማሰባሰብና ለወጣቶች የስራ እድል በመፍጠር ረገድ ያለው አፈጻጸም አመርቂ ቢሆንም በስፋት የሚስተዋለው የኪራይ ሰብሳቢነት አመለካከት ለዘርፉ ትልቅ እንቅፋት እንደሆነ ነው የተጠቆመው።
በተለይ ከአገልግሎት አሰጣጥ ጋር ከተሞች አካባቢ ላይ ያሉ የተጀመሩ ስራዎች አሉ። በተለይ በቴክኖሎጂ እንደግፍ፣ በስታንዳርዱ መሰረት ህዝባችንን እናገልግል ባልነው ልክ ማገልገል 100% አልቻልንም። ወደፊት ተጉዘናል፣ ግን ደግሞ የሚጠበቁብንን ደግሞ ለማሳካት ከዚህ በላይ መሄድ ይጠበቃልና።
የጤና ተቋማትን ማስፋፋት፣ ትምህርት ቤቶችን መገንባትና ኮቪድ-19ን ለመቋቋም የተሰራው ተግባር ደግሞ በማህበራዊ ዘርፉ በስኬት የተመዘገቡ ተግባራት ናቸው ተብሏል።
አንደኛው የትምህርት ቤቶችን ተደራሽነትና ጥራት ከማሻሻል አኳያ ትምህርት ቤቶች አካባቢ ህዝቡን በማነቃነቅ የተሰራ ስራ ነው። ሌላኛው ከሁለተኛ ደረጃ ትምህርት ተደራሽነት ጋር ተያይዞ ነው። በክልላችን ኢፈቦሩ የሚባል ፕሮጀክት ተቀርጾ እስከ ግንቦት 30 100 ሁለተኛ ደረጃ ትምህርት ቤቶችን፣ 40 ልዩ ትምህርት ቤቶችና 7 አዳሪ ትምህርት ቤቶችን ለመገንባት መንግስት ከ4.9 ቢሊዮን ብር በላይ በማውጣት ፕሮጀክቱ ልዩ ክትትል እየተደረገበት ነው ያለው። ከጤና አንጻርም በርካታ አዳዲስ እርምጃዎችን ወስደናል።
በዚህ የክልሉ የ6 ወራት አፈጻጸም ላይ የዞን የከተማ አስተዳደሮችና የሁሉም ወረዳ የስራ ኃላፊዎች ተገኝተውበታል።